ጠባቡ በሰፊው ያድራል እንጂ ሰፊው በጠባቡ አያድርም አይደለ? መቅደስ በታቦት ውስጥ ያድራል እንጂ አይደለ? ታቦት በመቅደስ ውስጥ ያድራል እንጂ መቅደስ በታቦት ውስጥ አያድርም አይደል? አሁን ግን አስደናቂ ነገር ተከሰተ። ምን? ሰፊው የሆነው መለኮት ጠባብ በሆነችው በእመቤታችን በቅድስት ድንግል ማርያም ማህፀን ማደሩን ሲናገር የመቅደስህ ምን የመቅደስህ ማደሪያ ሆነች። እየገባችሁ ነው? ይሄ ስለ ጌታችንና ስለ እመቤታችን ካልሆነ ታዲያ ስለ ማን ተነግሯል? እየሰማችሁኝ ነው? ለዚህ ነው የተወደደች ቅድስት ድንግል ማርያም ጭምር ምን ትበል? ትነሳ። እየሰማችሁኝ ነው? እመቤታችን ቅድስት ድንግል ማርያም ነቢዩ ዳዊት በግልጽ እንደተናገረው ታቦት ብሎ ጠቅሷታል። ጌታ በወንጌል፣ በሙሴ ሕግ፣ በነቢያት፣ በመዝሙራትም ስለ እኔ የተጻፈው ይፈጸማል ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 44 ተመልከቱ። ይሄ በእመቤታችን መነሳት ደግሞም በጌታችን ሞትን ድል አድርጎ አሸንፎ መነሳት የተፈጸመ እውነት ነው ወገኖቼ። ለዚህ ነው እመቤታችን ቅድስት ድንግል ማርያም ታቦት የምትባለው። ጥቂት ነጥቦችን ላሳያችሁ እዩ። ታቦት በመቅደስ እንደሚኖር ይህችኛው አስደናቂዋ ታቦት እመቤታችን ቅድስት ድንግል ማርያም በመቅደስ ነው የኖረችው። እውነት ሐሰት? ታቦት ሁል ጊዜ በመቅደስ እንደሚኖር እመቤታችን ቅድስት ድንግል ማርያም በመቅደስ ነው ያደገችው። ምን ስለሆነች? ታቦት በሉኝ። ምን ስለሆነች? ምን ስለሆነች? ምን ስለሆነች? ታቦት ስለሆነች። ወገኖቼ ታቦት የእግዚአብሔር ቃል የተጻፈበት ሰሌዳ ነበረ። እውነት ሐሰት? እውነት አይደለ? አዎ። አካላዊ ቃል ኢየሱስ ክርስቶስ በሰሌዳነት የተጻፈባት እውነተኛዋ ታቦት ይህችውም እመቤታችን ቅድስት ድንግል ማርያም ናት። ምን ስለሆነች? ምን ስለሆነች? ታቦት። ታቦት በውስጥና በውጪ በወርቅ ትለበጣለች። ታቦት ይህችኛዋ ታቦት ካላችሁኝ በውስጥ በውጪ በንጽህና በቅድስና ያጌጠች ኃጢአት በደል ያልነካት ወገኖቼ፣ የምኞት ፍላጻ ያልነካት፣ የፈቃድ ፈቲው ያልጎዳት፣ የአዳም በደልና ኃጢአት ያልደረሰባት፣ የወንድ ዘር ያላረፈባት እውነተኛ ወርቅ የተለበጠች ይህቺ ቅድስት ድንግል ማርያም ንጽሐ ሥጋ ንጽሐ ነፍስ ያላት ወርቅ የተለበጠች ንጽህናዋን ምን ስለሆነች? ታቦት ስለሆነች። ወገኖቼ እዩ፣ ታቦት በደመና አምድ እየወረደ እግዚአብሔር ያነጋግርባት እንደነበረው ወገኖቼ በፈጣን ደመና በረረ የተባለለት እግዚአብሔር ዙፋን አድርጎ ያደረባት ታቦት ይህችውም እመቤታችን ቅድስት ድንግል ማርያም ነች። ታቦት ከማይነቅዝ እንጨት እንደሚሰራ ጥንት ሆኖ የአዳም በደል የሔዋን ኃጢአት ያላገኛት ከማኅፀን የተጠበቀች ሳዊሮስ ሊቁ እንደተናገረው መንፈስ ቅዱስ ዐቀባ እምከርሠ እማ እንዳለው ጥንት ሆኖ በደልና ኃጢአት ያልተገኘባት ምን ስለሆነች? ታቦት ስለሆነች። ይህንን ሄሌኪዮስ የተባለ ሊቅ እንዲህ ይናገራል። በእርግጥም ታቦቲቱ ያለ ጥርጥር ድንግል ወላዲት አምላክ ናት። አንተን በዕንቁ ብንመስልህ ድንግልን ነባቢ ታቦት እንላታለን። አማናዊ ፀሐይ አንተ ነህና ድንግልን ሰማይ እንላታለን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት፣ ይህችውም ቅድስት ድንግል ማርያም ነች አለ። አያችሁ፣ አንተና የመቅደስ ታቦት የሚለውን ለማብራራት ነው እዚህ ዝርዝር ውስጥ የገባሁት ወገኖቼ። በትሩ አብባ የተገኘች አሮን የቀደመችይቱን ታቦት እንዳገለገላት በትሩ አብባ የተገኘች ቅዱስ ዮሴፍ ያገለገላትና የጠበቃት ታቦት ይህችውም እመቤታችን ቅድስት ድንግል ማርያም ነች። ዖዛ የተባለ ሰው ወይፈኖቹ ሲፋንኑ ጊዜ ታቦቲቱን በነካ ጊዜ ተቀሰፈ፣ ተሰበረ ይላል። ቦታውም የዖዛ ስብራት ተባለ ይላል። ልክ እንደዚሁ እመቤታችንን ሊቀብሯት ሲሄዱ ከክፉ አይሁዶች አንዱ እመቤታችንን ቅዱስ ሥጋዋን በነካ ጊዜ ታውፋንያ የተባለ ሰው የተቀሰፈው ይህቺን የነካት ታቦት ስለሆነች አይደለምን? እንግዲያውስ በብዙ ኅብርና ምሳሌ የተገለጠች፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የተባለች ይህችው እመቤታችን ቅድስት ድንግል ማርያም ነች። ለዚህ ነው ወገኖቼ እመቤታችን ቅድስት ድንግል ማርያም ያለ ጥርጥር ተነስታ ያረገችው። ምዕመናን፣ አንዳንድ ሰዎች እነዚህን ጉዳዮች ስናነሳ እንደ ተረት ሊቆጥሩት ይችላሉ። ወገኖቼ፣ መጽሐፍ ቅዱስ የመዘገበው፣ ቅድም ሰንበት ተማሪዎቹ የዘመሩትን ላስታውሳችሁና ልጠቅለል። እዩ፣ ውዴ እንዲህ ብሎ ተናገረኝ ትላለች በመኃልየ መኃልይ ሰሎሞን ያለች አንዲት ሙሽሪት። ምን ትላለች መሰላችሁ? ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ተናገረኝ ትላለች። ለዚህ ነው ቅድም ዘማሪያን የዘመሩት ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል፣ ወደ ሕይወት ነይ ይልሻል ብለው የዘመሩት እኮ ለዚህ ነው። ልጄ ወዳጄ ይጠራኛል፣ ውበቴ ሆይ ነይ፣ ወዳጄ ሆይ ተነሽ ይለኛል ብሎ ሶሎሞን የዘመረላት ይህቺውም እመቤታችን ቅድስት ድንግል ማርያም አሁን በሰማይ ያለች እኮ ናት ወገኖቼ። ወገኖቼ፣ አንዳንዶች እመቤታችን ቅድስት ድንግል ማርያም ከሞት ተነሳች ስንል ለምን እንደሚደነቁ ግራ ይገባናል። አልዓዛርን ከሞት አስነስቶታል? አላስነሳውም? ከ500 በላይ የሚሆኑ ሰዎችን በጌታችን ሞት ከሞት ተነስተዋል? አልተነሱም? ምን ያልተነሱ አሉ ወገኖቼ። አሁን ለዚች ወገኖቼ ሕይወትን ለወለደች፣ ትንሣኤን ጸንሳ ላስገኘች፣ አሁን ከሞት መነሳት ብርቅና ድንቅ ሆኖ ነው ስለ እሷ ግራ የምንጋባው። ይልቅስ ቅዱስ ያሬድ እንዳለው ሞትሰ ለመዋቲ ይደሉ፣ ሞትማ ለሟቹ ሰው የሚገባ ነው። የእመቤታችን የቅድስት ድንግል ማርያም አሟሟታ ነው እኛን የሚደንቀን እንዳለው ቅዱስ ያሬድ፣ መሞቷ ነው እንጂ የሚደንቀን መነሳቷ ምን ያስደንቃል? ሕይወትን ለወለደች፣ ትንሣኤን ላስገኘች ተነስታለች ማለት ምን ያስደንቃል? አንዳንዶች ወደ ሰማይ ሄዳ አርጋለች ስንል ይደንቃቸዋል። እሷ ከዚህ ከምናየው ሰማይ በላይ ሰማይ ናት። እውነት ሐሰት? ሰማዩ ይድነቀው እንጂ። አዎ፣ እውነተኛ ፀሐይ የወጣባት ሰማይ ከዚህ ሰማይ ትበልጣለች፣ ታንሳለች? አንዳንዶች በደመና ተጠቅልላ ሄዳለች ስንላቸው ይደነቃሉ። ይሄ እኮ ጥቁር ደመና ነው። እሷ ጥቁር ደመና አይደለችም። በደል ኃጢአት ያልያዛት ዝናብ ኢየሱስ ክርስቶስን ያስገኘች ልዩ ደመና እኮ ናት። ደመናው ይድነቀው እንጂ ምን የእሷ ማድረግ ይደንቃል ወገኖቼ። ደመናው፣ አንዳንዶች ቅዱስ ዮሐንስ በገነት በዕፀ ሕይወት ስር አይቷታል ስንል ይደነቃሉ። ራሷ እኮ ገነት ናት። መጽሐፍ ቅዱስ እኮ ይነግረናል። የተቆለፈች ገነት፣ የታተመች ፈሳሽ፣ የተዘጋች ምንጭ ናት ብሎ የተዘመረላት እሷ አይደለች እንዴ? የምትናገር እኮ ገነት ናት። ማየ ሕይወት ኢየሱስ ክርስቶስን ያስገኘች ወገኖቼ፣ ዕፀ ሕይወት ኢየሱስ ክርስቶስ የተተከለባት ገነት እኮ እሷ ናት። የተዘጋችዋ ገነት እኮ እሷ ናት። ሌሎች የአዳም ልጆች ያልተመላለሱባት፣ ሊቀ ካህናቱ ኢየሱስ ክርስቶስ ብቻ የገባባት ገነታችንማ እሷ ናት። እሷ ከገነት ትበልጣለች። እሷ ከሰማይ ትበልጣለች። እሷ ከደመና ትበልጣለች። ምን ያስደንቃል! ለዚህ ነው ዮሐንስ ዘደማስቆ የተባለ ሊቅ በወሊድ ጊዜ ይላል፣ ልጇን በወለደችው ጊዜ ድንግልናዋ እንዳልተለወጠ በሞተች ጊዜም ስጋዋ ከመፍረስ ድንግል ነው ወደ ተሻለና ወደ እግዚአብሔር መቅደስ ሄዳለች የሚለን እኮ ለዚህ ነው። እዩ፣ ሊቃውንት ከነቢያት የተባበሩለት ይህ ምስጢር ምንኛ እጹብና ድንቅ ነው ወገኖቼ። ወደ ተሻለው መቅደስ ወደ ልጇ ተወሰደች። ታዲያ እንደኔና እንደናንተ ትንሣኤ ዘጉባኤን ገና ልትጠብቅ ትፈልጋላችሁ?
ብስራታችንን ቀድማ እንደተበሰረች ደግሞስ ትንሣኤያችንን ቀድማ ተነስታለች። ወገኖቼ ይህንን አንድ ሁለት ምሳሌዎችን ብቻ ላሳይና ላብቃ። እዩ፣ ታስታውሳላችሁ? በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል፣ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ደግሞ ሐመልማሉን ሳያቃጥለው ሙሴ ሲያይ ምን አለ መሰላችሁ? ቁጥቋጦ ስለምን እንዳልተቃጠለ ይህን ታላቅ ራእይ ቀረብ ብዬ ልይ አለ ይላል ኦሪት ዘጸአት ምዕራፍ 3 ቁጥር 2። እዩ ጉዳይ ቁጥቋጦ ስለምን አልተቃጠለም ብሎ ማየቱ እኮ ነው። ምን ማለት መሰላችሁ? ኃይለኛው ነበልባል ሞት አፍርሶ አበስብሶ ያስቀራት ዘንድ ኃይል ያጣባት፣ ሞት አቅም ያጣባት ሐመልማል ዕፀ ጳጦስ ሞት ይዞ ያላስቀራት በልጇ ስልጣንና ኃይል የተነሳች ይቺ ቅድስት ድንግል ማርያም ለምን አልተቃጠለችም ብሎ ያያት ያልፈረሰች ደግሞስ የተነሳች ይቺ ቅድስት ድንግል ማርያም በምሳሌ በትንቢት ደግሞም በሊቃውንት የተብራራች መሆኗን አትመለከቱ? ኃይለኛው ነበልባሉ ሞት አፍርሶ አበስብሶ ያስቀራት ዘንድ አቅም ያጣባት ነበልባሉ ሐመልማሉን እንዳላቃጠለው ሞት ያልበላት ደግሞም የሕይወት እናት እኮ ናት። ሞት እንዴት ሊያሸንፋት ይችላል? እንኳን እሷን ለብዙዎቻችን ገና እንነሳ የለ እሷ ቀድማ ተነሳች ማለት ምን ይደንቃል ወገኖች። ሁለተኛውን ነጥብ ላንሳና ላብቃ። እዩ፣ የአሮን በት ከደረቅ በትሮች ተለይታ ለምልማ አፍርታ ውሃ ሳያጠጧት ደግሞም ሳይተክሏት አፍርታ ለምልማ አብባ ተገኝታለች። ለዚህ ነው ቅዱስ ኤፍሬም አንቺም እንደ እርሷ ነሽ ያላት። ይሄ ምን ማለት ነው? ሊቃውንት ያመሰጥራሉ። ምን ይላሉ? የአዳምን ልጆች ካደረቀው፣ ልብ በሉ፣ የአዳምን ልጆች ካደረቀው፣ ልምላሜ ገላን ከሚያጠወልገው፣ የስጋን አበባነት ከሚያረግፈው ሞት ተጠብቃ ተከልላ አፍርታ አብባ ምን ሆኖ በአዲስ ትንሣኤ ለመኖሪያ ምሳሌ ሆኖ መገለጧን በአሮን በት ማረጋገጫችን ነው ይላሉ ሊቃውንት። ምን ማለት ነው? እርሷም እንደ ልጇ በልጇ ኃይልና ስልጣን ልጇ ሞትን ድል አድርጎ እንደተነሳ ዳግመኛ እንደማይሞት እሷም እንደ ልጇ ዳግመኛ ሞት ሳይኖርባት ተነስታ አድርጋለች። ይሄንን ነው ቅዱሳት መጻሕፍት የሚናገሩት። ዮሐንስ ዘደማስቆ ብቻ አይደለም፣ በርካታ ሊቃውንት ይህንን መስክረዋል። የሰርዴሱ ቅዱስ ሚሊቶ፣ የኢየሩሳሌሙ ጢሞቴዎስማ እርሷ ሕያዊት ናት አምላክ አሳርጓታልና ይላል። ይህ ሊቃውንት ምስክርነት በታሪክ ያለ እውነት ነው። ምዕመናን፣ እንኳን አይደለም ኦርቶዶክሳውያኑ፣ እንኳን አይደለም ሊቃውንቱ፣ በእውነት እጅግ ከባድ የስህተትን ትምህርት ያመጣው የፕሮቴስታንት መስራች ሉተር እንኳን ምን እንዳለ ታውቃላችሁ? እንዲህ ይላል፣ ጥርጥር ሊኖር አይችልም፣ ድንግል ማርያም በሰማይ ናት። እንዴት ሆነ? እኔ አላውቅም ብሎ ደምድሟል። እሱ እንኳን ጥርጥር የሌለበት ነው። ድንግል ማርያም በሰማይ ናት። እንዴት ሆነ? እኔ አላውቅም ብሎ እንኳን አላወቀ፣ ግን አንድ ነገር መስክሯል። የት መሆኗን በረከቷን፣ ጣዕሟን፣ ፍቅሯን፣ ረድኤቷን ያሳድርብን። ሁል ጊዜ በዓሏን እያከበርን እንድንኖር እግዚአብሔር ይርዳን፣ ይቆየን።